ስንፍናን አንናገርም፣ በማየት አንመላለስም።
እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ወንጌላዊ ዳንኤል።
ቴዎድሮስ ገብረመድህን ይባላል።
ኤልያስ ይባላል።
ካሉ ጋር የተዋወቃችሁ?
በአገልግሎት አዳማ ላይ።
ካልዬ ጋር የተዋወቅንበት የመጀመሪያ መጽሐፉን በወንጌል ብርሃን ናዝሬት ወንጌል ብርሃን ቤተክርስቲያን ሲያስመርቅ የጳውሎስ መልእክቶች የሚለውን መጽሐፉን ሲያስመርቅ እዛ ነው የተዋወቅነው። በመጽሐፍ ምረቃቱ ዕለት ማለት
በአገልግሎት ነው። ከዛ አሁን ደግሞ በ production አብረን እየሰራ ነው።
ስለ መሰረቱ ክርስቶስ ነው ፕሮግራም በምን ሰማ?
በተለያዩ ማስታወቂያዎች አይቼ በጣም ጓጉቼ ነበረ። ከዛ በኋላ ያው ለመካፈል እድሉን አገኘ።
መሰረቱ ክርስቶስ ነው የሚለውን ፕሮግራም inform ያደረገኝ እሱ ነው ከራሱ ነው።
ፕሮግራሙን ስንት ጊዜ ተካፈልክ?
ሞጆ አማኑኤል ህብረት ቤተክርስቲያን በተዘጋጀው ላይ አንዴ ተካፈልኩ።
ፕሮግራሙ የተዘጋጁትን ሶስቱንም ፕሮግራም ተካፍያለሁ።
አሁን አንዴ ነው ፕሮግራሙን እኔን ተካፈልኩት። ያው መጀመሪያ እኔ እንደዚሁ በአገልግሎት አውቀዋለሁ እንጂ ስለ ፕሮግራሙ አላውቅም ነበረ። ከዛ አንዴ በ production ኑ ምክንያት በዛ ምክንያት አወቅኩ።
እንዴት ነበር ፕሮግራሙ?
ፕሮግራሙ በጣም ድንቅ ነበረ። የእግዚአብሔር ክብር የተገለጠበት፣ ወንጌል በኃይል የተሰበከበት፣ ኢየሱስ ተብሎ ተጀምሮ ኢየሱስ ተብሎ የተጨረሰበት፣ በጣም የእግዚአብሔር presence የነበረበት ፕሮግራም ነው። እስካሁን እንደውም ቀጣዩ የት ነው እያልኩት እየጠየቅኩት ነው። በጣም ከመባረኬ የተነሳ።
በጣም አሪፍና በጣም የሚገራረም ፕሮግራም ነበር። ጸጋ ሲካፈሉ ነበር። በጣም የሚገርም የመንፈስ ቅዱስ አሰራር ነበርና
በጣም ደስ ይል ነበረ። በጣም ቆንጆ አገልግሎት ነበረ። እግዚአብሔር ደግሞ በሱ ሲጠቀም ብዙ ነገር አይቻልም። መልካም ነው።
በመጨረሻም ስለዚህ ቻናል መናገርና ማስተላለፍ የምትፈልገው መልእክት ካለ?
ያው ይሄ ቻናል እንግዲህ ኢየሱስ የሚሰበክበት ቻናል ነው። በጣም በጣም ደስ ደስ የሚሉ የተለያዩ ትምህርቶች፣ worship ኦች የሚለቀቁበት ቻናል ነው። ስለዚህ ይሄንን channel subscribe በማድረግ የበረከቱ ተካፋይ እንድትሆኑ፣ ባላችሁበት ቦታ ቶሎ ቶሎ ፕሮግራሞች እንዲደርሳችሁ subscribe እንድታደርጉ አሳስባለሁ።
ቦታው ላይ መገኘት ያልቻለ ሰው ይሄንን ፕሮግራም ማግኘትና መስማት ወይም ደግሞ እዛ ቦታ ሲያገለግሉ የነበሩትን ዘማሪዎች፣ በቃል የሚመጣውን የእግዚአብሔር መንፈስ የሚናገረውን የትኛውም ነገር እዛም ቦታው ላይ የነበረውን የመንፈስ መገኘት ሊያገኙበት የሚችለው፣ ከዛም አለፈ ወንጌል ሊሰራበት የሚችል ሁኔታ። ስለዚህ ይሄንን subscribe በማድረግ ብርቱ የሆነ ድጋፋችሁ እንድታደርጉ።
ብዙ የምትጠቀሙበት ነገር አለ። ህይወትን የሚለውጥ ፕሮግራም ነው እና subscribe እያደረጋችሁ ይህን ፕሮግራም ተከታተሉ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
ማራናታ ተሾመ እባላለሁ።
ጸገነት ተሾመ እባላለሁ።
ፊራኦል ከበደ እባላለሁ።
አቢጊያ መብራቱ እባላለሁ።
ማራናታ አዲሱ እባላለሁ።
ካሉ ጋር የተዋወቃችሁ?
ካሉ ጋር በአገልግሎት ነው የምንተዋወቀው።
አንድ ፕሮግራም ላይ በህብረት የምናገለግልበት team አለና እዛ team ላይ ለማገልገል የተጠራንበት church ላይ ሰባኪ ሆኖ የተጋበዘው እሱ ነበርና የዛን ቀን ባስተማረው ትምህርት በጣም ልቤ ውስጥ ገባ። በዛ ተዋወቅን።
Holy Nation Family ላይ ነው።
በመጀመሪያ መሰረቱ ክርስቶስ ነው በሚለው ፕሮግራም
በ church ፕሮግራም ነው የተዋወቅነው።
ስለ መሰረቱ ክርስቶስ ነው ፕሮግራም በምን ሰማሽ?
መሰረቱ ክርስቶስ ነው የሚለውን ፕሮግራም መጀመሪያ ከአገልጋይ ያሉ በር ነው የሰማሁት። ከዛ በኋላ ግን ማህበራዊ ድረገጾች ላይ ያሉትን ማስታወቂያዎች በማየት በደንብ ሰምቻለሁ።
እንዳገለግል invite ተደርጌ ነበር የመጀመሪያውን ማለት ነውና ከዛ ሀሳቡንም ስሰማ በጣም ጥሩ ነገር ስለነበር በአሉ አማካኝነት ሰምቻለሁ።
መሪውን ፕሮግራም በመሳተፍ ስለ group ኡ አንዳንድ ነገሮች ሰምቼ ነው።
መጀመሪያ ፕሮግራሙ ሲታሰብ አብሬያቸው ነበርኩኝ።
ፕሮግራሙን ስንት ጊዜ ተካፈልሽ?
ፕሮግራሙን ምንም ጊዜ መካፈል እድሉን አላገኘውም። ከዚህ በኋላ ግን በደንብ እንደምካፈል አውቃለሁ።
አንዴ ነው የተካፈልኩት።
ሁለት ጊዜ።
ሶስት ጊዜ።
ሶስት ጊዜ ተካፍያለሁ።
እንዴት ነበረ?
በጣም ደስ ይል ነበር። በጣም ከቃላት በላይ።
በጣም ደስ የሚልና ቆንጆ ነበር።
በጣም ደስ የሚል ፕሮግራም ነበርና የእግዚአብሔር እጅ ያየንበት፣ ስለ ኢየሱስ ክርስቶስ በሙላት የተሰበከበት ጊዜ ነበር።
በጣም ቆንጆ ጊዜ ነበረ። በኢየሱስ ተጀምሮ በኢየሱስ ያለቀ ፕሮግራም ነው።
በመጨረሻ ስለዚህ ቻናል የምትናገሩና ማስተላለፍ የምትፈልጊው መልእክት ካለሽ?
ይሄ Holy Nation የሚለው YouTube channel በጣም ጠቃሚ፣ መሰረቱ ክርስቶስ ነው የሚል ሀሳብን የያዘ በጣም የሚገርም ቻናል ነው። Subscribe አድርጉ፣ ቤተሰብ ሁኑ፣ share አድርጉ፣ ትጠቀማላችሁ።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ